ሜሲን መሆን እፈልጋለሁ የሚለው ላሚን ያማል፣ ይህ ልጅ በስፔን ብሔራዊ ቡድን ውስጥና አሁን ላይ በባርሴሎና ቤት ድንቅ የሚባል እንቅስቃሴን እያሳየ የሚገኝ ገና የ17 ዓመት ወጣት ተጫዋች ነው። ይህ ልጅ ድንቅ እግር ኳስን የሚጫወት ተጫዋች ነው። ውድ ተመልካቾቼ፣ ስለ ላሚን ያማል ምን ሀሳብ አስተያየት አላችሁ? Comment መስጫ box ላይ አስቀምጡልኝ። ለቻናሌም አዲስ ከሆናችሁም ይህን channel subscribe ማድረጋችሁንም አትርሱ። ላሚን ያማል በ7 ዓመቱ ከአካባቢው ክለብ ኤሌትሮት ወደ ኤፍሲ ባርሴሎና ሄደ። በላማሲያ ከየትኛውም በእሱ ዕድሜ ያሉ ተጫዋቾችን በበለጠ በፍጥነት በዕድሜ ምድቦች ውስጥ አልፏል። አጥቂው በአሰልጣኙ ዣቪ ሄርናንዴዝ ጥያቄ መሰረት ከመጀመሪያው ቡድን ጋር ልምምድ ማድረግ ሲጀምር ለ19 ዓመት በታች ቡድን ብዙም አልተጫወተም ነበር። በኤፕሪል 2023 ለመጀመሪያ ጊዜ ጨዋታውን ያደረገው ገና 15 ዓመት ከ9 ወር ከ16 ቀን ሪያል ቤቲስን 4-0 ሲያሸንፉ ባርሳን በመወከል ትንሹ ተጫዋች ሆኗል። ከምርጡ የ2022/23 የውድድር ዓመት በኋላ ላሚን ያማል በ2023/24 የቅድመ ውድድር ዘመን በመጀመሪያው ቡድን ቀጠለ። እናም በቢ ቡድኑም ቢመዘገብም አጥቂው በአሰልጣኙ ዣቪ ሄርናንዴዝ ስር በዋና ቡድን ስብስብ ውስጥ መደበኛ ተሳታፊም ሆነ። የክንፉ ተጫዋች በ2023/24 የውድድር ዘመን ከባርሴሎና ጋር በርካታ ሪከርዶችን አስመዝግቧል። ለመጀመሪያውም ቡድን 50 ጨዋታዎችን ማድረግ የቻለ ትንሹም ተጫዋች ሆኗል። በተጨማሪም ላሚን ያማል እንደ ላሊጋ፣ ቻምፒየንስ ሊግ፣ ኮፓ ዴል ሬይ ባሉ ውድድሮች ላይ ግብ በማስቆጠርና በማገዝ ረገድ ሌሎች ሪከርዶችንም አስመዝግቧል። በአጠቃላይ በ2023/24 ለዣቪ ሄርናንዴዝ ቡድን 50 ጨዋታዎችን አድርጎ 7 ጎሎችን አስቆጥሯል። በዓለም አቀፍ ደረጃ ላሚን ለስፔን ብሔራዊ ቡድን የተጫወተም ትንሹም ተጫዋችና ጎል ያስቆጠረ ተጫዋች ሆኗል። በ2024 ክረምት በ16 ዓመት ከ338 ቀናት ዕድሜው ስፔን ከክሮኤሽያ ሲጫወቱ በአውሮፓ ዋንጫ ላይ የታየ ትንሹ ተጫዋች ሆኗል። ላሚን ያማል በአጥቂ ክፍልም እንዲሁም በአጥቂ አማካኝነት ወይም በቀኝ ክንፍ መጫወት ስለሚችል ተጫዋቹ dribbling በማድረግ የጎል እድሎችን ለመፍጠር ባለው ችሎታም ጎልቶ ይታያል። ያማል በ2024 ዩሮ ውስጥ አስደሳች ተጫዋችም ነበረ። ከአስደናቂ dribbling ጀምሮ እስከ ፈጠራና አጨዋወቱ ድረስ በዩሮ ውድድር ላይ 3 assist ና አንድ ጎል አበርክቷል። በኳስ ላይ ያለው ችሎታ በዓለም እግር ኳስ ውስጥ ካሉ ምርጥ ከሚባሉ አንዱ ያደርገዋል። የእሱ ውሳኔ ከማንኛውም የ17 ዓመት ልጅ የተለየ ነው። እሱ ያሳየው ብስለት ሌሎች ወጣት ተጫዋቾች ላይ ካየነው በላይ ነው። እሱ በራስ የመተማመኑ ስሜት እና አንድን ጨዋታ በራሱ የማሸነፍ ችሎታም አለው። እሱ በባላንዶር መንገድ ላይም ያለ ይመስላል። ይህ ልጅ ለእግር ኳስ ብሩህ የሚሆንበትም ነገር ሁሉም አለው። ከቅርብ ጊዜያት ወዲህ እግር ኳስ ውብ ስፖርት የመሆኗን ደስታ አጥታለች። ያንን old school የአጨዋወት ስልት ያላቸውም ጥቂት ተጫዋቾች ሲሆኑ ያማል ደግሞም አንዱ ነው።